የ group coaching ፕሮግራሙ ከ expectation በላይ ነው። Retreat ኡ oh my goodness! ለምን ካላችሁኝ እዚህ ጋር የተማሩ ልጆች እህት ወንድሞቹን ሄዶ ሲያገኝ ያልተሰማውን ስሜት ተሰምቷል።
እኔ ከልብ በሽታ ነው የዳንኩት። እውነት ይሄ እውነት ነው። ምንም ማድረግ አይቻልም።
ሳዳ አርባ ምንጭ ሄዳ ዛፎቹን ስታቅ ሰው እንደዚህ እንዲያቅፋት ፈልጋ ነበረ፣ ግን ያ ስሜት አልተሰማት። But that time it was crazy። ጨዋታው በጣም simple አይገርማችሁ? It's very very simple። Easy አይደለም። ቅድም እሷ እያወራች ነበር። Easy ቢሆን ሁሉም ሰው ይኖር ነበር፣ ግን simple ነው። ግን ደግሞ at the same time የእናንተን ማስተዋልና practice ማድረግ ይጠይቃል። ህይወት ቀያሪው ሶስተኛው ዙር የማንያዘዋል እሸቱ የ group coaching ነሐሴ 3 ሊጀመር ነው። ክቡራትና ክቡራን፣ በመንፈስ መንቃትና ለማንኛውም የዓለም ስኬት መብቃት የምትፈልጉ ከሆነ ይሄንን world class የሆነ ሴሚናር እንዳታጡት። አንደኛውና ሁለተኛው ዙር እጅግ በጣም ትልቅ ስኬት ነበር። እንደተመለከታችሁ ታዳሚዎቻችን ተለውጠው አርባ ምንጭ ድረስ ሄደው ህይወታቸውን አሻሽለዋል። ሶስተኛው ዙሮቹን በክብር እየጠበቅናቸው እንገኛለን። ውጭ ሀገር ያላችሁ ሰዎች ለቤተሰቦቻችሁ ገንዘብ ልካችሁ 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 ሳይለወጡ ላሳፈሯችሁ ሰዎች ይሄንን ውድ ሴሚናር ጋብዟቸው። እነሱ ተለውጠው እናንተንም ይለውጣል። ከነሐሴ 3 እስከ 21 ይቀጥላል። እንዳያመልጣችሁ። በእርግጠኝነት የምላችሁ እዚህ ቤት ውስጥ ደግሞ ራሳችሁ የምታውቁ ሰዎች ብዙ አይደላችሁ። ምክንያቱም ራሳችንን ማወቅ ስለማንችል ማለት ነው። ስለዚህ እኔ በጣም ያስገረመኝ መጀመሪያ ራሴ ስለወጥ በጣም እያስገረመኝ መጣ። ግን በጣም ደግሞ ያስገረመኝ ሰዎች ሲለወጡ በጣም እያስገረመኝ መጣ። ምክንያቱም እናንተ በራሳችሁ ችግር አዝላችሁ የሰው ችግር ስትቀርፉ፣ imagine እንቅልፏን ለ8 ዓመት ለ10 ዓመት ያልተኛች ልጅ አንድ ቀን ከእናንተ ጋር አውርታ ዛሬ ተኝቼ ስትል ያስገርማል እኮ። ሆስፒታል የተኛች ልጅ እናንተ በሰጣችሁት የሆነ idea የፈረንጅ ሀገር ማሽን ጥሳ በሽታ የለብሽም ስትባል በጣም ያስገርም፣ በጣም ያስገርማል። እኔ በጣም ተገርሜያለሁ። Okay ተዋቸው እነሱን። የሚገራርሙ ዝነኛ ሰዎች፣ ገንዘብ ያላቸው ባለሀብቶች ስኬት መስሏቸው የሆነ ነገር ፈልገው ሳያገኙ የመጡ ሰዎች አሉ። So ያንን ሳይ one step at a time growth እንደሆነ ገባኝ። በጣም አስገረመኝ። የ group coaching ፕሮግራሙ ከ expectation በላይ ነው። Retreat ኡ oh my goodness! ለምን ካላችሁኝ እዚህ ጋር የተማሩ ልጆች ቅድም ሳሚ እያወራ ነበር። እህት ወንድሞቹን ሄዶ ሲያገኝ ያልተሰማውን ስሜት ተሰምቷል። ሳዳ ባለፈው ስታወራ ነበር፣ ሰምታችሁ ከሆነ ማለት አርባ ምንጭ ሄዳ ዛፎቹን ስታቅ ሰው እንደዚህ እንዲያቅፋት ፈልጋ ነበር፣ ግን ያ ስሜት አልተሰማት። But that time it was crazy። በተለይ እዛው 4 ቀን ሙሉ ስትበሉ፣ ስትጠጡ፣ ስታወሩ፣ positive energy ሲከባችሁ፣ positive ሰዎች ጋር ስታወሩ፣ and እናንተ ስታለቅሱ እንባችሁን value ሰጥቶ የሚያደምጥ ሰው ስታገኙ፣ ራሳችሁን እንድትሆኑ ሲፈቀድላችሁ ነፍሳችሁ በጣም ሐሴት ታደርጋል። ቅድም ብሏል ማንያዘዋል ብቻ አይደለም አስተማሪው። እኔ አስተማሪ አይደለሁም። አይገርማችሁ? የሚገራርሙ አሁን እሷ ቅድም ስታወራ እኔ ያ concept የለኝም። ከትናንት መጾም የሚል ትምህርትም ኖሮኝ አያውቅም። ሰውንም መክሬ አላውቅም። ግን ትናንትና ከነሱ group ጋር ሳወራ ምንድን ነው የተረዳሁት? ጾም ሲጾም ሰው ሆዱን ብቻ ነው የሚያስበው። የሆዱ እኮ ተራ ጾም እኮ ረሃብ ይባላል። እሱ የረሃብ አድማ ነው። ትክክለኛ ጾም ግን ምንድን ነው? ከመጥፎ ሀሳብ መጾም ነው። ምክንያቱም ክርስቶስ ራሱ ምን ብለዋል? ወደ ውስጥ የሚገባ ሳይሆን ከውስጥ ምን የሚያደርግ ነው? ምን የሚያደርግ ነው? የምታወሩት ነው። ከፍተኛ ጉዳት የሚያወጣው የምታወሩት ነገር ነው፣ ሀሳብ ነው ማለት። ስለዚህ እርስ በራስ ሲያወሩ ሲነጋገሩ ያንን ተመልክተን እኛ ደግሞ ምን አድርገናል? አሰርናቸው ነው። የምሰራው ስራ ከ team ኤ ጋር ኢትዮጵያ ላይ በጣም ሊያብብና ወደ መንግስትም ወደ ቢዝነሶችም ወደ ዲያስፖራዎችም እንደሚሄድ በእናንተ በጣም እርግጠኛ እየሆንኩኝ ነው። በቃ በመጀመሪያው batch ና በሁለተኛው batch imagine ሶስተኛ group ነው አሁን እያዘጋጀን ያለ ነው። የመጀመሪያው አሪፍ ነበር፣ የሁለተኛው በጣም አሪፍ ነበር። አሁን ደግሞ እጅግ በጣም አሪፍ እንደሚሆን we are sure። ምክንያቱም ስራችሁ ሰርቶ ፍሬ ሲሰጥ ስታዩ that's confidence። ተግባባን። Energy ያችንን ይዘን እንዳለ ነው የምናወጣው። Trust me፣ የሆነ ዓመት ላይ ሰዎች 50,000 ብር ይዘው ላይ ላያገኙ ይችላሉ። እንዲህ ቁጭ ብለው እኔን እንዲህ በቅርበት እንደዚህ እያዩ ማስተማር በጣም ሊከብዳቸው ይችላል። መማር በጣም ሊከብዳቸው ይችላል። እኔ አሁን ለምሳሌ personal coaching ኡ ከአቅሜ በላይ ሆኗል። የፈለግኩትን ብር ጠይቄ ነው ደንበኞች የሚመጡት፣ ግን ቁጥራቸው በጣም እየጨመረ time የለኝም። ስለዚህ ዝም ብዬ ሂሳብ መጨመር ነው ማለት በቃ time ባጠረኝ ቁጥር ብር መጨመር ነው የምጨምረው። ለምን time የለኝማ። በቃ ለምን በ time ኤ ውዱን ነገር መስራት ስለምፈልግ ማለት ነው። I can see that ነገሩ በጣም ውድ ነው፣ ግን የአንድን ነገር ውድነት ለመረዳት የሰው ጭንቅላት ይጠይቃል። ለአንድ ገበሬ የዓለማችንን ቁጥር አንድ laptop MacBook Pro ብሰጠው ስለማያውቀው አይገባውም። ለሱ ዶማ ብሰጠው ይሻለዋል። በዚህ በኩል ስለ ግብርና መማር እንደሚችል አያውቅም። በዚህ በኩል ዓለማችን ላይ ካሉ ገበሬዎች ጋር መገናኘት እንደሚችል አያውቅም። በዚህ በኩል ያመረተውን ነገር በመላው ዓለም market እንደሚያደርግ ስለማያውቅ ጤፉን፣ ስንዴውን፣ በቆሎን አምርቶ የሚገዛኝ ሰው የለም ብሎ ሊቆም ይችላል። ወይም አይረዳውም፣ just understand አያደርግ። ስለዚህ የሰላምንም የደስታንም የፍቅርም ዋጋ ለማወቅ መጀመሪያ እናንተ first of all insight ኡ ሊኖራችሁ ይገባል። ምክንያቱም ዓለም ምን እንዳደረገ ልንገራችሁ። የእኛን ዋጋ ወጣና የቁስን፣ የገንዘብን፣ የዝናን ዋጋ እኛ ውስጥ ጨመረ። ስኬታችሁ ላይ እናንተ የላችሁ። እናንተን ሳይሆን የምትፈልጉት ከእናንተ ውጭ ያለውን ሰው፣ ከእናንተ ውጭ ያለውን ምግብ፣ ልብስ፣ ከእናንተ ውጭ ያለውን ህንፃ፣ ከእናንተ ውጭ ያለውን ትምህርት፣ ከእናንተ ውጭ ያለውን ስታሳዱ ውስጣችሁ ባዶ የሆነ ውጭ ላይ ኮተት ትሰበስቡና ኮተቱን ይዛችሁ ራሳችሁን ታጣላችሁ። ሰው ዓለሙን ቢያገኝ ነፍሱን ቢያጎል ምን ይጠቅመዋል? ግን ጨዋታው በጣም simple አይገርማችሁ? It's very very simple። Easy አይደለም። ቅድም እሷ እያወራች ነበር። Easy ቢሆን ሁሉም ሰው ይኖር ነበር። ግን simple ነው። ግን ደግሞ at same time የእናንተን ማስተዋልና practice ማድረግ ይጠይቃል። እንዳለው እኔ እዚህ workbook ኡ ላይ ቃሉን ሳስቀምጥ I meditate አድርጌ ውስጤ ጋር ሆኜ፣ ከራሴ ጋር ሆኜ ከ ego ዬ እንዳይወጣ መጠንቀቅ አለባችሁ። አሁን የማወራው ነገር ከ ego ዬ ወይም ከመጥፎ አእምሮዬ ከወጣ ይሰብራችኋል፣ ያጠፋችኋል። የማወራው ነገር እኔ መጽሐፍ ቅዱስ ላይ አንድ የሚዘገንን ጥቅስ አውቃለሁ። ታናናሾቹን የሚያሰናክል አናቱ ላይ አንገቱ ላይ የወፍጮ ድንጋይ ተደርጎ ባህር ውስጥ ቢጣል ይቀለዋል። ምክንያቱም mic ይዤ ታውቃለህ ብላችሁ ራሳችሁን ታናናሽ አድርጋችሁ እኔን ትልቅ ብላችሁ የምትጠብቁ ሰዎችን ባሳስት አስባችኋል ምን አይነት አደጋ ውስጥ life እንደሚገባ። ስለዚህ አስተማሪ፣ ጸሐፊ፣ blogger ስትሆኑ ለሰዎች ለውጥ የሚጠቅም መረጃን የሚሰጥ ሰው መሆናችሁ እርግጠኛ መሆን አለባችሁ። እኔ ሆን ብዬ አላጠፋም። Workbook ኡን ስፈጥረው ይጠቅማቸዋል ወይ ብዬ በጣም አስቤ አውጥቼ አውርጄ ነው የጠቀምኩት ማለት ነው። ርዕሱ በመንፈስ ንቁ በዓለም ብቁ ነው። ምን ማለት ነው? መጀመሪያ የ coaching ፕሮግራሙ ዓላማ በመንፈስ እንድትነቁ ማድረግ ነው። ወይም ደግሞ አምላክን የሚመስለውን ማንነታችሁን በውስጣችሁ activate እንድታደርጉ። አሁን activated የሆነ የ ego essence አላችሁ። ተጨናቂ፣ የሚፈራ፣ በራስ የማይተማመን፣ አልችልም ብሎ የሚያምን፣ ሰው አይወደኝም የሚል፣ ለጭንቀታችሁ ምክንያት የሆነ፣ ትዳራችሁ ውስጥ ብጥብጥ የፈጠረ፣ ድሃ ያደረጋችሁ፣ መንፈሳችሁ እንዲያንቀላፋ ያደረገ የ ego essence እናንተ ውስጥ አለ። እናንተ ውስጥ አለ። ንቁ ያልኩት ምንድነው? ማንቃት ነው እንጂ እኔ ለእናንተ ምንም የምሰጠው ነገር የለም። እናንተ ውስጥ already ፈጣሪ ጨምሮታል። ግን ምን አድርጓል? ተኝቷል፣ አንቀላፍቷል። ወኔው የላችሁ፣ ኃይሉ የላችሁ። ስለዚህ ምንድነው? በመንፈስ መጀመሪያ ንቁ። ቅድም እንዳወራው መሰረታችሁን እወቁ። ሁሉም ብር ቢወስድባችሁ፣ ሰውነታችሁን ቢወስድባችሁ፣ ዝናችሁን ቢወስድባችሁ፣ የማይወስድባችሁን ዘላለማዊ ሀብታችሁን ያዙት። መጀመሪያ ማንም ሰው የማይነጥቃችሁን በጎ ዕድል መጀመሪያ ያዙ። እሱን ከያዛችሁ በኋላ ግን በዓለም ደግሞ ብቁ መሆን አለባችሁ። ንግድ ነው ስራችሁ፣ ህንፃ መገንባት ነው ስራችሁ፣ ሙዚቀኛ መሆን ነው ስራችሁ፣ ልጆቻችሁን ማሳደግ ነው፣ ጥሩ ልብስ መልበስ ነው፣ ጥሩ ምግብ መብላት ነው። ለዓለም ስኬት ደግሞ መብቃት አለባችሁ። አንዳንድ ሰዎች መንፈሳዊ ነኝ ይሉና ዓለም ላይ በጣም አንቀላፍተዋል። ይጋጭ ይመስል ማለት ነው። አብሮ yes ዓለም ላይ መንፈስ ላይ ማሸነፍ ይቻላል። አንዳንዶች ደግሞ በዓለም በጣም የበቁ ናቸው፣ ስልጣን አላቸው፣ ጀነራል ናቸው፣ ጠቅላይ ሚኒስትር ናቸው፣ ብራቸው ብዙ ነው። ግን መንፈሳቸውን ስትመለከቱ ሰላም የሌለው፣ ሰውነታቸው በበሽታ የተሞላ፣ ራሳቸውን የማይወዱ፣ እንቅልፋቸውን የማይተኙ፣ በየክለቡ በየሺሻ ቤቱ የሚዞሩ፣ ለራሳቸው ዋጋ የሌላቸው፣ ቁሳቸውን ከራሳቸው ከፍ ያደርጉ ሰዎች ናቸው። ስለዚህ የዚህ coach ዓላማ በመንፈስ ነቅታችሁ በዓለም ብቁ እንድትሆኑ ማድረግ ነው። የፕሮግራሙ ዓላማ ምንድን ነው? አንድ፣ በመንፈስ ማንቃት፣ ሁለት፣ ለዓለም ስኬት እናንተን ማብቃት ነው። ከተማችን ውስጥ ያሉ motivational speaker ኦች ይህንን ነው የሚያስተምሩት። ሁሉም ጋር ከሄዳችሁ ብር ለማግኘት እንደዚህ አርግ፣ ሚስት ላይ እንደዚህ አርግ፣ ልብስ ላይ እንደዚህ አርግ፣ ህንፃ፣ ቤት፣ መኪና ይባላል። መሰረቱ ግን ተዘንግቷል። ይሄ ቤት መሰረቱ አለ። መሰረቱ ባይኖር ህንፃው አይኖርም፣ ክፍሉ አይኖርም። እኛ አሁን ይሄ ቤት ሳይፈርስ ያለ ነው ከታች ያለው መሰረቱ ስላለ ነው። ይሄ ከአምላክ ጋር የሚያገናኛችሁ ትምህርት ነው። ይሄ ውስጣዊ ማንነታችሁን እንድታውቁ የሚያደርግ ትምህርት ነው። ይሄ ለዚህኛው ነዳጅ የሚሆን የፈለጋችሁትን ነገር እንድታሳኩ foundation ነው። Foundation ኑ ላይ ያስፈልጋል። የሚገነባው አዳራሽ ይሁን ፎቅ ይሁን all the time foundation ያስፈልጋል። በመንፈስ በጣም እየነቃችሁ በሄዳችሁ ቁጥር የዓለም ስኬት በጣም ቀለል እያለ ይመጣል። ምክንያቱም ለመንፈስ ሁሉም ስለሚቻል። ሁሉ ጊዜ ማየው ሌላ ቦታ አለም ሰውነት ጋር ነው የምመጣው። ሰውነትን መጥቼ ሳይ ደም ሲዘዋወር አንተ ምንም አታውቅም። ትልቅ ስኬት እኮ ነው። ስትተነፍስ ትልቅ ስኬት እኮ ነው። ሚስት ኖሮ ተጋብተህ በአንተ ሚስት ሆድ ውስጥ ልጅ ሲፈጠር it's a big deal። እኔ ነኝ ያለ brand ከማቆም በላይ አንድ ልጅን መውለድ ትልቅ ነገር ነው። ግን አንተ ለምታደርገው ይሄ መንፈሳዊ ኃይል ነው። ይሄን መንፈሳዊ ኃይልን hack ብታደርገው ለቢዝነስ ጨዋታ ሚስትን በመንፈስ ጥበብ ብትመራትስ አስበዋል። ብዙ ሰዎች ይህንን ነገር ዘንግተው የ teacher ን መጽሐፍ፣ የሚዲያውን ዜና፣ የሰዎችን ትምህርት፣ motivational speaker ኦችን ያሳድዳሉ። I'm sorry to say this፣ እኔ እንደ motivational speaker የምታየው ከሆነ no, you're getting me wrong። እናንተ ማታውቁትን እኔ የማውቀው ምንም ነገር የለኝም። ከእናንተ ቀድሜ የነቃሁት የሆነች ነገር አለች። ያችን ለእናንተ ለማስታወስ ነው የምጥረው እንጂ ከእናንተ የበለጠ አውቄያለሁ። ማንም ከማንም የበለጠ አያውቅም። ማንም ሰው ፈጣሪ ለእናንተ የከለከለው ለእኔ አልሰጠኝም። ለሁላችንም እኩል ነው የሰጠን።
ልዩነቱ ቆቅ ሆነው ያወቁ ሰዎች አሉ። ቆቅ ሆነው ገና ሳያረጁ፣ ትዳሩ ሳይፈርስ፣ በሽታው ሳይመጣ፣ ጭንቀት ውስጥ ሳይገቡ፣ በሱስ ሳይታጠሩ አስቀድመው የደቆሱ የነቁ ሰዎች አሉ። ግን ብዙ ሰዎች ተኝተዋል። የሚራመዱ ይመስላሉ፣ ግን ሞተዋል፣ አንቀላፍተዋል። ህይወትን የምር አያውቁትም፣ life ን አያውቁት። አምላካቸው በራቸው ላይ ቆሞ እያንኳኳ ነው፣ አይረዱትም። ስለዚህ እኛ ምንድን ነው በመንፈስ እንድትነቁ የሚያደርጉ ነገሮችን እንሰጣለን። ሁለተኛው ለዓለም ስኬት ያበቃል። የፕሮግራሙ ትኩረት አንድ ራስን ማወቅ ላይ ነው። ከሁሉ አስቀድመህ ምን አድርግ? ራስን እወቀው። ከሁሉ አስቀድመህ ምን አድርገው? ራስህን እወቀው። ራስን ድብን አድርገው እወቅ። ራስን ካወቅከው ገንዘብን ታውቀዋል። You have no idea። እኔ original የምላቸው እውቀቶቼ ከውስጤ የሚመጡ ናቸው። ከመጽሐፍ ላይ ገልብጬ ያገኘሁት ነገር እውቀት አይደለም። Even መጽሐፉ ላይ ሳነብ ውስጤ የሚያተኩርበት ቦታ ካለ ያ እውቀት የሚገርም። ራሳችሁን ብታውቁ፣ ይሄን ላፕቶፕ አጠቃቀሙን የሚያውቀው ሰው ጥንቅቅ አድርጎ ይጠቀማል። በዚች ላፕቶፕ እኔ ትንሽዬ iPhone አጠቃቀሟን ስላወቅኩኝ ትንሽዬው iPhone እዚህ ቦታ መጥታኛለች። ትንሽዬ እኮ ብዙ ጓደኞች እኮ ከኔ የበለጠ ስልክ ይዘው እንደዚህ እያደረጉ እያሳዩ ይዞራሉ። But ይችንኛው iPhone ስትመጣ content ምን እንደሆነ፣ እንዴት እንደሚ post፣ ቲክቶክ፣ social media ምን እንደሆነ ጠንቅቄ ስላወቅኩኝ በዚህ ነው የምነግደው፣ በዚህ ነው content የምሰራው፣ በዚህ ነው መጽሐፍ ማነበው። ቢሮ ያ ነው። ለምን አውቀዋለሁ። አስባችሁታል? ራሳችሁን ደግሞ እንደ iPhone ኑ ብታውቁ፣ እንደ ላፕቶፑ ብታውቁ፣ የሚገርም መኪና ሰጥቻችሁ እንዴት እንደሚነዳ ካላወቃችሁ አታውቁማ። እናንተንም እግዚአብሔር እንደ ራሱ አድርጎ ፈጥሯችሁ ወይም አላህ ፈጥሯችሁ ማን እንደሆናችሁ ካላወቃችሁ confuse ትሆናላችሁ። ምንድን ነው የምትሆኑት? አምላክ እንድትደሰቱ በሰጣችሁ መንፈስ ትቃጠላላችሁ። መጀመሪያ ራሳችሁን እወቁ። እኔ ማነኝ? ከየት መጣሁ? የት ነው ያለሁት? ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? አእምሮዬ እንዴት ይሰራል? የምሰቃየው ለምንድን ነው? እኔ የእኔ ስኬት ነኝ። አብዛኞቻችን እየታገልን ያለነው በሰዎች ዘንድ ስኬታማ መስሎ ለመታየት ነው። በራሱ ፊት ስኬታማ የሆነ ሰው ነው ግን ትክክለኛ ስኬታማ ሰው፣ በተለይ ራሱን የተረዳ ሰው። ስለዚህ ምንድን ነው በተቻለ መጠን ወደ መንፈሳችሁና ወደ ትክክለኛ ማንነታችሁ እንድትሄዱ እናደርጋለን። ሁለተኛ ደግሞ በዓላማ መኖር ነው። ምክንያቱም እነዚህ ሁለት ነገሮች በጣም ይገናኛሉ። ራሱን ያላወቀ ሰው ዓላማ የለውም። ዓላማ የሌለው ሰው ደግሞ ራሱን አያውቅም ማለት ነው። የሰው ልጅ ራሱን ሲያውቅ አምላኩን ያውቃል። ከአምላኩ ጋር ደግሞ ያገናኘው ዓላማ ነው። ፍጥረት ሁሉ ዓላማውን እየኖረ ነው። ይሄ ዛፍ እዚህ ጋር ዓላማውን እየኖረ ነው። ፀሐይ ዓላማውን እየኖረች፣ አፈሩ ዓላማውን እየኖረ ነው። ንፋሱ፣ ዝናቡ ክረምት ላይ ሳያቋርጥ ይዘንባል። ዓላማውን እየኖረ ነው። እዚህ ቤት ውስጥ ብትጠይቁና ዞር ብላችሁ ብታዩ የሁሉንም ነገር ዓላማ እናውቃለን። የመብራቱ ዓላማ ይታወቃል። የኮምፒውተሩ ዓላማ ይታወቃል። የወንበሩ ዓላማ ይታወቃል። የዚህ የፕሮጀክተሩ ዓላማ ይታወቃል። እዚህ ጋር ግን የተቀመጡ ሰዎች ዓላማቸውን አያውቁም። ለምን እንደመጡ ትክክለኛው ነገር አላወቁም። ወይ እማያና አባዬ የነገሯቸው ነገር አለ፣ ወይ አስተማሪው የነገራቸው ነገር አለ፣ ወይ መጽሐፍ ላይ ያነበቡት ነገር አለ። They are getting out of life's purpose። እነዚህ ሁለቱን ነገሮች ብንሰጣችሁ በቃ እኔ ትልቅ መምህር ነኝ። እነዚህ ሁለት ነገሮች ብንሰጣችሁ ማለት ነው ምንና ምን? ራሳችሁ እንድታውቁና በዓላማ እንድትኖሩ ባረጋችሁ በእውነት ከሰው በላይ ትሆናላችሁ። በእውነት በህይወታችሁ ውስጥ ደስታ ይመጣል። በእውነት ገንዘብ ማግኘት በጣም ቀላል ይሆናል። ስለዚህ ብዙ ነገር ስናወራ የምናወራው ነገር ለምንድን ነው ከነዚህ ከሁለቱ ነገሮች እንድትወጡ ፕሮግራሙን እንዴት እንጠቀም? ምንም ይህ ትምህርት እንደሚሰራ 100% የታመነበት ቢሆንም ተሳታፊው ካልተረዳውና ካልተገበረው በስተቀር ለውጥ ሊመጣለት አይችልም። ቆም ብዬ ልድገመው። ተሳታፊው ካልተረዳውና ካልተገበረው። አሁን እቺ ሁለት ቃል ቅድም እሱ እንዳለው ነው፣ meditate የሚደረግ ነው። ምንድን ነው የሚወራው? አንዳንድ የገባችሁ ይመስላችኋል፣ አይገባችሁም። ቤት ስትሄዱ ግራ ትገባላችሁ። ካልተረዳው understand ማድረግ፣ በመንገድ ሁሉ መረዳትን ተረዳው። ከዛስ ካልተገበረው። ዛሬ የሚያወራ ሰው አልጠፋም፣ የሚጽፍ ሰው አልጠፋም፣ የሚ post ሰው አልጠፋም። የጠፋው ማን ነው? ተረድቶ የሚተገብር ሰው ማለት ነው። ከዛስ ለትምህርቱ ስኬት የመጀመሪያው መስፈርት የልብ ክፍትነት። ትላንትናችሁን ለመተው ካልሞከራችሁ በስተቀር አዲስ ነገር መፍጠር አትችሉም። ያደጋችሁበት ቤት፣ የኖረባችሁበት ሰፈር፣ culture በጣም ጥቂት ነገር ነው። ስለ ገንዘብ፣ ስለ ኑሮ፣ ስለ ዓለም፣ ስለ ኢትዮጵያ በጣም ጥቂት። የእውነተኛ ተማሪ ሰው መገለጫው አዲስ idea ሲመጣ አሮጌውን ትቶ ወደ አዲሱ ለመሄድ ዝግጁ ነው ወይ ነው። አሁን እናንተ ውስጥ አንድም ሰው ስህተት ነኝ ብሎ አያምንም፣ ወይም ብሎ የሚያምን አእምሮ የለውም። እኔ አእምሮ እንደዚህ ነው የሚቀያየሩ። አይገርማችሁም? ዛሬ ትክክል ነው ብዬ በኖርኩበት ነገር ላይ የሚያሳምን ትክክለኛ እውነት ያለው ነገር ከ5 ደቂቃ በኋላ ካነበብኩኝ ትቼው የድሮውን አዲሱን እቀበል ረድቶኛል። ይሄ ባደግኩበት ሰፈር፣ በተማርኩበት department፣ በኖርኩበት አካሆን ያለውን ነገር ተሸክሜ ነው። አዲስ ነገር ሁሉ ይፈልጋል። Life ማደግ ነው። Life መለወጥ ነው። Life መማር ነው። ስለዚህ መጀመሪያ ከእናንተ ነው የምጠይቀው ምንድን ነው? ልባችሁ ክፍት ነው ወይ? ልባችሁ ክፍት ነው ማለት በህይወት ስትኖሩ ልቡ ዝግ ከሆነ ነገር ሰው ጋር በነገራችሁ አትከራከሩ። እየሰማችሁ ነው? ስራ ቦታ ላይ ወይም ባለቤት ልቧ ዝግ ከሆነ የአንተ ማውራት ልክ ድንጋይ ላይ እንደሚፈስ ውሃ ነው። ከቻልክ መጀመሪያ ልቧን ክፈት። Close minded ከሆነች እሷን አነቃቃው ብለህ የምታወራውን ነገር ገልብጣ የምትረዳ ከሆነ እሷ ላይ የፈለገ ብታወራ ድካም ነው የሚሆነው። ሰራተኛ እንደዚህ ከሆነች፣ ወንድም እንደዛ ከሆነ መጀመሪያ ልባቸውን መክፈት መቻል አለብን። ለዛ ነው የልብ ክፍትነት የተማሪነት አስተሳሰብን ያዳበረ በኑሮው መሻሻልን ያዳብራል። ተማሪ ሰው መሆን። ሰዎች cool መስላችሁ ለመታየት እንዳትሞክሩ፣ አዋቂ መስላችሁ ለመታየት እንዳትሞክሩ። ችግር የለውም። ተማሪ ሰው ሁኑ። የማታውቁት ብዙ ነገር አለ። ያልተረዳችሁት ብዙ ነገር አለ። እናንተ ሰዎች ፊት ስትቀርቡ እናንተ ምንድን ናችሁ? ተማሪ። በእውነት ነው የምላችሁ፣ ወድቃችሁ አትወድቁም። ብዙ ጊዜ ሰዎች ጋር እቀመጥና ዝም ብዬ እጠይቃለሁ፣ እማራለሁ፣ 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 ትሄዳለሁ። እኔ በዚህ ሰዓት ሰዎች ብር ከፍሎኝ የማወራ ሰው ነኝ። የሆኑ ሰዎች በሰዓት ሺህ ብሮችን ይከፍሉኝና ቁጭ ብዬ አወራቸዋለሁ። ከሆነ ልጅ ጋር ተገናኝቼ ልጁ ዝም ብሎ ስለ ራሱ አውርቶ አውርቶ ተናግሮ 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 ጠይቄ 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 ቻው ብዬ እሄዳለሁ። እሱ በቤቱ የሚያውቀውን ነገር እኔ ላይ ሊሞላ በጣም እየጣረ ነው። ስንት መጽሐፍ፣ ስንት ቪዲዮ፣ ስንት ፖድካስት፣ ኢንተርኔት ላይ ስንት ነገር አለ። ተማሪ ስትሆኑ ያገኛችሁትን ሙጭጭ አድርጋችሁ ስትበሉ በገንዘብም ታድጋላችሁ፣ በደስታም ታድጋላችሁ፣ በመንፈሳዊነትም እያደጋችሁ ትመጣላችሁ ማለት ነው። Okay፣ ጥቅሙ ያለው እውነትነቱን በቀና ልቦና መርምሮ መረዳትና መተግበር ላይ ነው። እውነት ነው ወይ የሚወራው ነገር? አሁን እዚህ ጋር ማንያዘዋል የሚያወራው ማንያዘዋልን አውጡና የሚወራው ነገር ላይ እውነት አለ። እውነት ምንድን ነው? ነገሮች የሚሰሩበት ትክክለኛ መንገድ ምን ይባላል? Truth ይባላል። ፀሐይ ቤት ነው የምትወጣ፣ ቤት ትገባለች። Truth ቢዝነስ ለማስተረፍ truth ኦች አሉ። ቢዝነስ ለማስከሰርም truth ኦች አሉ። ቤተሰብን ለመገንባት truth አለ። ቤተሰብን ለማፍረስ truth አለ። በህይወታችሁ ደስታ የተሞላበትን ህይወት ለመፍጠር እውነት አለ። ለዛ እኮ ነው principle አለ። Principle አይቀያየርም። ማንም ሰው ቢተገብር ይሰራል። ለሰው ልጅ የአንድን ነገር ትክክለኛነትን ማረጋገጥ የሚያስችል መረዳትን አምላክ በውስጡ ችሎታል። ሁላችንም ውስጥ እውነትን ከውሸት የሚለይ መንፈስ አለ። ምንም ይህን ውስጣዊ መረዳት መጠቀም ቢያቅተውም እዚህ ፕሮግራም ላይ የሚጠቅመውን መረጃ ተረድቶ ውጤት ለማምጣት ማንም አያቅተው። ተረድቶ ውጤት ለማምጣት አሁን እዚህ ጋር እነ አዲስም ሲያወሩ፣ ሮዛም ስታወራ፣ ፍሬውም ሲያወራ፣ ሳሚም ሲያወራ result ያመጡት ነገር አለ። አንዳንዴ result የሚነካ ነው። አብዛኛው result ግን አይነካም። እዚህ ትምህርት ላይ ያለው አብዛኛው result ን ቤት ሄዳችሁ ላውራ ብትሉ አይገባችሁም፣ ግን ውስጣችሁ ሰላም አለ። ጥሩ እንቅልፍ እየተኛችሁ ጤነኝነት ይሰማችኋል። የጠፋው ሳቃችሁ ወደ እናንተ መጥቷል። ስለዚህ ውጤትን በመለካት ብቻ የምናይ ከሆነ እዚህ ጋር ነው ያለ ነው። ይሄ ደግሞ 10% እንኳ አይሆንም። ሰላምን ትለካለህ እንዴ? ፍቅርን ትለካለህ? ደስታን ትለካለህ? አግብተሃል? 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 ምን ያህል ነው ባለቤት የምትወዳት?
ለምን ከራሴ ጋር ስለምጣላ ነው።
አይደል? አዎ።
የእሷ ሳይሆን የኔ።
ያንተ ችግር ነው። ግን በቁጥር አይደለም። ምን ያህል ነው የምጠላትን ብልህ በቁጥር አትነግረኝም። አዎ እግዚአብሔር ይስጥልህ፣ አሳክልህ። እሺ መልካሙ ዜና ዋናውን ሂደት አልፈን በዚህ ሰዓት ይህንን ማንበብ መቻላችን እዚህ ቦታ መገኘታችን ነው ትልቁ ነገር። ትልቁ ነገር ወስናችሁ እዚህ ቦታ ለመምጣት ስትወስኑ ትልቅ ነገር ነው። ይህ በራሱ ለብቻው ትልቅ ስኬት ነው። ማስተዋልና በብልሃት ትምህርቱን የተረዳን መተግበር ከቻለን ደግሞ መንፈሳዊ ንቃትና ለዓላማዊ ስኬት መብቃትን ከፕሮግራም ማግኘታችን የማይቀረው። ስለዚህ ፕሮግራሙን ውጤታማ ለማድረግ ከታች የተዘረዘሩትን ህግጋት እንከተል። አንድ፣ ለትምህርቱ ማጥኛ በቂ ጊዜና ትኩረት መስጠት፣ እንደ ዋና የህይወታችን ክፍል ማድረግ፣ ሁሉንም የትምህርት ጊዜያቶች አለመቅረት። አሁን ሲያወሩ ነበር አይደል? ሰምታችኋል አይደለ? ከትምህርቱ አልፈው እነዚህ ልጆች በቀን ውስጥ ይገናኛሉ። ውሏቸው ምን እንደሚመስል ጠዋት ተነስተው ማታ ሲተኙ ምን አሰቡ፣ ምን ተሰማቸው፣ ለጓደኞቻቸው honestly ይናገራሉ ማለት ነው። ጊዜ ካልሰጠ አትለወጥም። አሁን አንተ የምታስበው ብዙ ሰው የሚጨንቀው ለገንዘቡ ነው። ገንዘብህን ነገ ታገኘዋለህ፣ ግን ከእኔ ጋር እዚህ የምታሳልፈውን አታገኘው። ይሄ በጣም ቢጠቅምም እንኳ ጊዜህን invest ካላረክበት በስተቀር አትለወጥም። ሁለት፣ ከዚህ ቀደም ከምናውቀው እውቀት ጋር የሚጋጭ ሀሳብ ስናገኝ ልብን አንዝጋ፣ ፈጥነንም አንቀበል። በጥልቀት ሀሳቡን መመርመር፣ በተመስጦ መጠየቅ፣ እውነትን መፈለግ፣ ውስጣዊ መረዳታችን ያመንበትን እውነት መቀበልና መተግበር። እውነት ይሄ ነገር እውነት ነው? ከየት ቦታ ነው የተወራው? ከኔ ጋር በምን ይገናኛል? ይሄን መንገድ ሞክሬዋለሁ፣ አይቼዋለሁ። What if እውነት ቢሆንስ? What if ቢለውጠኝስ? What if ቢያሻሽለኝስ? What if እስከዛሬ ችግርን ያቀረብኩት ይሄ ነገር በህይወቴ ስለሌለ ቢሆንስ? ብዙ ሰዎች መጽሐፍ ይገዙና መጽሐፉ ላይ የሚያነቡት እነሱ የሚያውቁትን ነገር እንዲያረጋግጥላቸው ነው። እኔ ግን በራሴ ህይወት ልንገራችሁ፣ ከእኔ ጋር እምነት ጋር ከእኔ አስተሳሰብ ጋር የሚጋጭ ነገር ካገኘው ቢንጎ፣ መንፈሴ ሹክ ካለኝ ወስደውን አደርገዋለሁ። ስለዚህ ጋር እናንተ ከምታምኑባቸው ነገሮች ጋር የሚጋጩ ብዙ ነገሮች አሉ። ሲጀመር እኮ የእኔ ሀሳብ ብላችሁ የተቀበላችሁት ነገር እኮ እናንተ እኮ አይደለም፣ ከማህበረሰቡ እኮ የወሰዳችሁት እኮ ነው። ጦርነቱ ሰዎች ሲገቡ እኮ ማን ከማን ጋር እንደሚዋጋ እንኳን እንደማያውቁ ታውቃላችሁ። ድሮ ዩኒቨርሲቲ እያለን ፌዴራሎቹ ይመጡና ቅጥቅጥ ያደርጉ። ለምን? ሌላ ነገር ተነግሯቸው ነው የሚመጡት። ለምሳሌ እኛ ግቢ የሆነ ብሔር አመፀና ፌዴራሎቹ መጡ። እዛ ጥግ ላይ፣ የአዲስ አበባ ልጅ እንግዲህ ብሔርተኛ አይደለም። እዛ ጥግ ላይ ሽሮ ቤት ሽሯቸውን እየበሉ ያሉ ልጆችን ቅጥቅጥ ያደረጓቸው። ግቢ ውስጥ ያገኙትን ሰው ሁላ ነው የሚመቱት። ለምን? እያመፁ ነው፣ ንብረት እያወደሙ ነው፣ ሀገሪቱን ሊያጠፉ ነው ተብሎ ነው የሚወጡት ሲመጡ ማለት ነው። ለምን? ያዝናሉ። ሰው አይደለም እንዴ? የሚገርመው። ስለዚህ አሁን ግን ፖሊሶቹ ሲመጡ ዶክተር አለች እኛ የምናውቃት፣ ምንድን ነው ስል ይዞ በጥፊ፣ ዋና አስተባባሪ እሷ ናት። ምንም እኮ እሷ በቤቷ በቃ ማን አያቅማ፣ ወይኔ አያቅም። ምክንያቱም ተሞልቶ ነው የሚመጣው። እየሰማችሁ ነው። ስለዚህ ተሞልተን ነው እዚህ የመጣ ነው። እኛ አእምሯችን በውሸት ተሞልቶ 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 መተናል። ስናድግ ነው ወደኋላ ዞር ብለን እውነት አእምሮ ውስጥ ያለው ነገር እውነት ነውን? እናንተ እኮ ታውቃላችሁ። እንዴት ነው የምታውቁት? እስከ ዛሬ ኖራችኋል። እዩ፣ ፍሬ ሰጠኝ፣ ውጤት ሰጠኝ፣ ካልሰጠኝ መተዋለን። At least ይሄን መሞከር መቻል አለብኝ። ሶስተኛው፣ በትምህርቱ በሚነሱ ሀሳቦች ምክንያት በውስጣችን አድምጡ የሚነሱ መነቃቃቶችንና አዳዲስ ሀሳቦችን workbook ኡ ላይ ማስፈር። ይሄ ነው ወሳኙ ነገር። እኔ ማወራው ነገር አለ። እኔ ሳወራ በእናንተ ውስጥ ያለው የአምላክ መንፈስ እናንተን ያወራችኋል። ይሄን ቢዝነስ ጀምር ይላችኋል። ይሄን መጥፎ ጠባይ ተው ይላችኋል። ቤት ስትሄድ ይሄን ስራ ይላችኋል። ያን ጻፉት። Idea ሲመጣ ይመጣል፣ ይሄዳል፣ ይረሳል። ሞኝና ወረቀት የያዘውን አይለቅም። እናንተ ውስጥ እኮ ፈጣሪ ሁሌ፣ ትናንትና የጂጂን interview እያየው ለእኔ አለች፣ ሙዚቃ ማለት በጣም የምወደውን ነገር ሰርቼ ለምወደው ሰው የምሰጠው ነገር ነው አለች። ምክንያቱም ከመንፈሴ ነው፣ ከአእምሮዬ ነው፣ ከውስጤ ነው የሚወጣው። በቃ የማልወደውን ነገር እኔ ለሰው መስጠት አልፈልግም። እኔ ይውደዱኝ አይውደዱኝ፣ ያድንቁኝ አይድነቁኝ ብር አላስብም። ያን ከውስጥ ያወጣ እመስላችኋለሁ። ይሄን ነገር ያዘጋጀሁት እኔ በዛ ነው። እኔ ቁጭ ብዬ የማነበውን ነገር ነው የፈጠርኩት። ቁጭ ብዬ የማነበው ነገር ነው የፈጠርኩት። ስለዚህ እናንተ እናንተን ፈልጉ እያልኳችሁ ነው። እኔ ሳወራ እኔና እናንተ ውስጥ ያለ መንፈስ connect ይደራረጋል። ከውስጣችሁ inspiration ሲወጣ ጻፉት። ያ ህይወታችሁ የሚለውጥ idea ነው። የመጣችሁት ለዛ ነው። የመጣችሁት እኔን ለመስማት ሳይሆን እኔ ሳወራ በእናንተ ውስጥ የሚመጣውን ሀሳብ ነው። ግን don't get me wrong፣ አንዳንዴ ego ኣችሁ የሚያወራ ላይ ዝም ብሎ ነው የሚወራው፣ ተው አይረባም፣ እንደዚህ ነው፣ ባለፈው እንዲሞክር፣ እሱን ሳይሆን አዲስ የሆነ ሀሳብ በውስጣችሁ እየተወለደ ይመጣል። ለህይወታችን መሻሻል እንደ ግብአት መውሰድ፣ ከትምህርቱ ውጭም መተግበር። አራት፣ በትምህርቱና በ workbook ኡ ለሚነሱ ጥያቄዎች ለራሳችን ታማኝ ሆነን መመለስ። እግዚአብሔር ይመስገን group 1 ላይ እና group 2 ላይ ያሉ ልጆች እነሱ ማን እንደሆኑ ስላወቁ ስለ ኃጢአታቸው፣ ስለ ደካማ ጎናቸው፣ ስለ ማማረራቸው ሳያወሩ አይፈሩም። በግልጽ ያወራሉ። ስለ ስንፍናቸው አሁን በግልጽ እያወሩ፣ ለምን? እነሱ ማን እንደሆኑ አውቀዋል። እነሱ የሆኑትን አይደሉም፣ ሀሳባቸውን አይደሉም፣ ተረድተዋል። ታማኝ ሆናችሁ መለስ። አምስት፣ ይህንን ትምህርት ለራሳችን ተግብረን ውጤት ሳናመጣ ለሌላ ሰው ለማስተማር አለመሞከር። ካወራችሁ በውጤት አውሩ። Action speaks louder than word። ዛሬ ማታ እንደዚህ ተምሬ ምናምን ስትሉ አይቀበሏችሁም። እንደዚህ ሆኜ አይሰማችሁ። ለውጡን እና አሁን እዚህ ጋር የሚሰማችሁን ስሜት ታውቃላችሁ። ቤት ሄዳችሁ ማስተማር አትችሉም። አታውሩ። ካወራችሁ በለውጥ አውሩ። አንዲት ልጅ ነበረች ሜሮን የምትባል፣ ትንሽ ነች። ሴሚናር እኔ ጋር ስትመጣ ቤተሰቦቿ እምቢ ይሏታል፣ ይንጫጩባታል ምናምን። Work coaching program እዚህ መታ ማታ ስትሳተፍ በጣም ይጮውባት ነበር። ልጅቱ ግን ለውጥ ማምጣት ጀመረች። ሌሊት ትነሳለች፣ ስፖርቷን ትሰራለች፣ ትምህርቷ ላይ እንዳለ A አመጣች፣ 4 አመጣች። አባትየው እናትየው አዩና በቃ ምንም ማድረግ አይቻል፣ መደገፍ ጀመሩ ልጅቱ። ለምን? ውጤት እየመጣች ነዋ። ውጤት ስታመጡ ሰዎች መስማት ይጀምራሉ። መጀመሪያ ዝርክርክ ከሆናችሁ ተስተካክላችሁ አሳዩ። ፈሪ ከሆናችሁ ደፋር ሆናችሁ አሳዩ። ጭንቀት ውስጥ ካላችሁ በሰላም ተሞልታችሁ አሳዩ። ጊዜ የምትገሉ ከሆነ በጊዜ ኑና አሳዩአቸው። ውጤት አይዋሽም። ያኔ ሰዎች ይመጡና ራሳቸው ይጠይቁ። Ego ኣችሁ ግን ገና ያልተረዳውን ነገር ለማስረዳት ይሞክራል። አልተረዳችሁም። ያን ነገር አቁሙ። ተግብሮ ውጤት ማምጣት የዓለማችን ትልቁ አስተማሪነት። መጎረር ከፈለጋችሁ please ጎርሩ አላችሁ፣ ግን መጎረር ከፈለጋችሁ ውጤት አምጡ። በቃ ምን አምጡና አሳዩ። Don't talk, don't post, don't share, just bring the result። ሰው በምን ይታወቃል? በፍሬው ይታወቃል። ይሄ ትምህርት ደግሞ የሚገርም ፍሬ እንደሚያመጣ እኔ በጣም እርግጠኛ ነኝ። ለማን? ለተረዳው፣ ለማን? ለተገበረው። ውጤታችሁ መናገር ሲጀምር ሰዎች ማፈር ይጀምራሉ። አትከራከሩ። ስድስት፣ በዚህ ፕሮግራም የሚሳተፉ ሰዎች ጋር ንቁ ግንኙነት መፍጠር፣ ከእነሱ ልምድ መውሰድና ልምዳችንን ማጋራት ትልቅ ጥቅም አለው። I tell you this, maybe እዚህ ጋር ያለው ሰው አይደለም የሚለውጥ አንተን፣ እሱ ሊሆን ይችላል ሊለውጥ፣ እሷ ልትሆን ይችላል ሊለውጥ የምትችለው። የገባኝን ነው የማወራው ማለት ነው። ኦ እኔ ነኝ ብዬ አላምንም። እኔ መንገድ ነኝ። እዚህ ውስጥ ግን ብዙ መንገዶች አሉ። አይገርማችሁም? You will find it later። ፈጣሪ ብሎ ይህን group coaching program ጨርሳችሁ አርባ ምንጭ ሄዳችሁ ስትመጡ ለመገናኘት ምን ያህል እንደምትጓጉ ለማየት ያብቋችሁ። አሁን በሳምንት 5 ቀን እንገናኛለን ሲል አይደብራችሁም እንዴ ልል ነበር እኔ። በሳምንት 5 ቀን ለምንድን ነው የምላችሁ? ሰው እኮ የሚፈልገው ያን እኮ ነው። እኔን እንዴት ደንበኞቼ ከጨረሱ በኋላ እንዴት እንደሚፈልጉኝ በምክንያት ለምን ስለምረዳቸው፣ ስለማደምጣቸው፣ judge ስለማላረጋቸው፣ በቃ ሲያወሩ እነሱ ማን እንደሆኑ አውቃለሁ። Understand አሞኛል ቢሉ ማረገው ነገር አለ፣ ደብሮኛል ቢሉ ማረገው ነገር አለ። I know this. I don't judge them። እዚህ ቦታ የእናንተን ቋንቋ የሚያወራ ሰው ነው ያለ። እዚህ ቦታ እናንተን የሚረዳ፣ ደካማ ጎናችሁን በሙሉ ወስዶ፣ ለምሳሌ የመጀመሪያው group ላይ አንድ ሰው አንድ ሳምንት ይሰጠውና እሱን ብቻ support ያደርጉታል። አሁን ያንቺ ሳምንት ነው። ምን ምን አደረጉልሽ?
ማኔ ጋር መምጣት ከጀመርኩኝ 3 ወር ከምናምን ሆኖኛል። በጣም ጭንቀት ውስጥ ሆኜ ነበረ እሱ ጋር የመጣሁት። እንትን ላይ አይታችሁኝ ይሆናል፣ ዩቲዩብ ላይ አይታችሁኝ ይሆናል። እኔ ከልብ በሽታ ነው የዳንኩት። እውነት ይሄ እውነት ነው፣ ምንም ማድረግ አይቻልም። ያ ማለት ለማስረዳት በጣም ይከብዳል። ማለት ከልቤ ነው የዳንኩት ምናምን ስል ለማስረዳትም ይከብዳል፣ ግን ለውጡን ሁሉ ሰው ያየዋል። እና ስልኬ ሲጠፋብኝ በቃ ጠፋ፣ ፋይል ውስጥ መኖሩ ምናምን ምናምን ሁላ ማሰብ አልፈልግም። ጠፍቷል፣ መመለስ አልችልም። It's okay። ከሰላም ጋር ከዛ ስናወራ ስለ ሌቦቹ ልክ ስናወራ አጠገባችን የነበረ ስለ ሌባ መጥፎ ነገር ሲያወራ አይ ተዋቸው፣ ያሳዝናሉ እነሱ እንዲያም ምናምን ስል ነበረ። እና እነሱን የሰረቀኝ ሰው እያሳዘነኝ ነበረ። እንዴት ነው የሚያሳዝነኝ? እኔ የነበርኩበት ጭንቀት አውቀዋለሁ። ማለት ቢያንስ እንኳን እኔ ኃጢአት ሳልሰራ ነበር ጭንቀት ውስጥ የነበርኩ። ድብርት ውስጥ ገብቼ የነበረው ሰው ባረጉኝ ወይ ደግሞ አቺም ወይ የሆነ ነገር ባሉኝ ውስጥ ነበር እንደዛ የሆንኩት። እና እኔ ሌባ ሆኜ ቢሆንስ ምን አይነት የጭንቅላት ጫጫታ እንደሚኖረኝ እና እነሱን መረዳት ማለት ነው። እና
ምንድን ነው እያደረጉልሽ ያሉት አሁን በዚህ ሳምንት እነሱ?
እሺ፣ ወደዛ ስመለስ ሁሌ ይደወላል። ከዛ እኔ ጋር ይውላል። አሁን ለምሳሌ እሷ ቅዳሜ አብራኝ ውላ አብራኝ አድራ ነው ሴሚናር የምንመጣው። ከዛ ሁሉንም bill ኤ ይከፍሉልኛል። በጣም treat ያደርጉኛል።
Bill ሽን ሁላ ኧረ እኔንም አስገባ።
Yeah፣ እና ንግስት እያሉ ነው የሚጠሩኝ። Yeah፣ ስነሳ ይደውሉልኛል። አይደለም፣ አይደለም። እና ስነሳ ይደውሉልኛል፣ ቀን ላይ ይደውሉልኛል፣ መሀል ላይ ይደውሉልኛል። ከዛ አንድ ሰው እየመጣ ከኔ ጋር ይውላል። ከዛ ስለ አላማዬ ነው የሚወራው። ስራ ቦታዬ ያግዙኛል። ምን እያረኩ እንደሆነ እየተሳሳትኩም ከሆነ ስሰራ እኔ ልክ እነሱ ሲመጡ ስራዬን ትቼ ሳይሆን ማስተናግዳቸው ቤቴ ሆኜ ስራ እየሰራው ምናምን ነው ማስተናግዳቸው። እና ስራ ስሰራ ምናምን እንትን ያዩኛል። እየተሳሳትኩም ከሆነ እዚህ ጋር ቁሚ ምናምን ይሉኛል። Yeah፣ የእኛ ጊዜ በጣም ብዙ ጊዜ ነው የምንገናኘው። እኛ ሁላችን ተሰብስበን የምንገናኘው በሳምንት ሁለቴ ነው። በቴሌግራም አይደለም። ሮብና እሁድ ከሴሚናር ስንወጣ አብረን ነው የምናመሸው እስከ ማታ። ሮብ ደግሞ ማታ ላይ እንገናኛለን። ስለ ስራ ነው የምናወራው። እሁድ እሁድ ደግሞ ስለ heal ማድረግ፣ አንድ ሰው ታሪኩን ያወራል፣ heal እንዲያርግ ምናምን እናስደርገዋለን።
አሁን እዚህ ጋር እሁድ እሁድ የሚሰሩት ስለ መንፈስ ነው። ሮብ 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 የሚሰሩት ስለ ምንድን ነው? ስለ ዓላማ ነው ማለት ነው።
Yeah፣ ከዛ ከኛ መሀል ደግሞ አሁን ለምሳሌ እኔ ስራ መስራት ወደዚህ ስመጣ የስራ ምንም ችግር የለብኝም። ቢዝነስ ላይ በጣም አሪፍ ሆኜ ነበር የመጣሁት እና ስራ አቁሜያለሁ መስራት፣ ማለት በቃ ለዚህኛው ብቻ ነው time የሰጠሁት። ፍሬው ተመሳሳይ ነገር። ከዛ ሳሚ ደግሞ full time አለው፣ የሚበቃ time አለው እና ለእንደዚህ አይነት ጊዜ የሰጠን ሰው ደግሞ እንገናኛለን፣ አብረን እንውላለን እና አሁን በደንብ ተዋውቀናል። በደንብ normal ስልክ ደውሎ ሲያወሩ ምን አይነት ሁኔታ ውስጥ እንዳለ ይረዱኛል።
በከድምፅሽ tone ማለት ነው።
Yeah።
ሁላችንም ነው።
Yeah።
እሷ ብቻ ሳይሆን ሁሉም በእርስ በርስ በጣም ነው የሚተዋወቀው። ምን እንደተቀየረ አሁን ለምሳሌ እሑድ ዕለት ዳናይት በጣም ስናወራ ስንከራከር ነበር ያለው እና የሆነ time ላይ ለካ feeling ተቀይሯል። እኔ
Okay፣ እሺ።
እሷ ብቻ ሳትሆን ለካ ዮናስንም ሳወራው ሁሉንም ሳወራቸው የሆነ ሰዓት ላይ ተቀየርሽ፣ በዚህ በዚህ ደቂቃ እንደዚህ እንደዚህ ሆነሽ ነበር። መራረጥ የለም። አሁን አንድ በቀደም ከወጣው የ group መበታተን ውስጥ ትንሽ ያስደነገጠን ነገር competition ውስጥ እንዳንገባ ፈርተን ነበረ።
ተመለሳችሁና በራሳችሁ ጉልበት ትላለህ።
እና አንድ ላይ ስለሆንን ማንም ከማንም ጋር፣ ነቢላ ከዳኒ ጋር፣ ሁሉም እርስ በርስ በጣም ነው የሚተዋወቀው፣ በጣም ነው የሚግባባው። የቀሩት ሰዎች፣ ከኛ የቀሩት ሰዎች even ያሳስቡናል። እነሱን ስለመመለስ ስለ ቢዝነስ እናወራለን፣ ስለ ውስጣችን፣ ስለ ቤተሰባችን፣ ስለ ትዳሯ፣ ስለ ቤተሰቤ፣ ስለ future ኤ ምንም ነገር አይቀርም። እና ከእሁድ ከከሰዓት ከሴሚናር ከወጣን በኋላ time ኡ እስከ 2 ሰዓት ምናምን ቆይተን ያጥርብናል። ታክሲ ውስጥ ገብተው እንደገና ወርደው ሰላም ተባብለን ምናምን ነው የሚሄዱት እና የሚገርም ነገር ነው።
Thank you, thank you so much. So ምን ልንል ነው አሁን? የምር እኮ እንደዚህ አይነት ጓደኛ እኔ አሁን ከእናንተ ጋር ቢዝነስ ብሰራ በጣም ደስ ይለኛል። Obviously መስራታችን አይቀርም። ምክንያቱም የነበረውን ነገር ሰው ምን ያህል insecure ሆኖ ሰው ጋር ሲያለቅስ፣ እኔ አሁን በጣም ያስገረመኝ ነገር ሮዛን ለምሳሌ ገና ሳላወራት she started crying, and which is not uncommon. Everybody እኔ ጋ መጥቶ ቢሮ ገብቶ በቃ ሶፍት ጨርስ፣ everybody cries፣ ያለቅሳሉ፣ ያለቅሳሉ፣ ያለቅሳሉ። እና የታዘብኩት ለካ ሰው fake ነው። ሰው fake ነው ሲባል ምንድን ነው? የእውነት ወዳጅ ለካ የለም። የምታምኑበት ሄዳችሁ ይኸውና ህመሜ ብላችሁ የምትሰጡት ሰው የለም። እናንተ ችግራችሁ ነጋችሁ እሰይ መድኃኒዓለም የኔ ለካ ይሻላል። But anyway ምን ለማለት ፈልጌ ነው፣ እኔ ሰው ላይ ሳይ የማየው ነገር realness ነው። I don't care ቆንጆ ሆንክ፣ አስቀያሚ፣ ባለሀብት ሆንክ፣ ብር ኖረ ዝነኛ፣ I don't care if you are fake። Fake ሰው አስባችኋል? Fake አስመሳይ የሆነ ሰው፣ እውነት የማያወራ ሰው፣ ለሰው emotion ቦታ የሌለው ሰው ያ ሰው አይደለም። ስለዚህ አሁን እኔ ምንድን ነው በጣም ደስ ያለኝ የተመረጡ ብዬ የማስበው እኔ expect ከማደርገው በላይ ሆናችሁብኛል። ማለት expect አደርጋለሁ ይሄን ትምህርት ሰዎች ሲማሩ ይሄን ይሄን ያገኛሉ ብዬ። ለምሳሌ ቅድም አሁን ከቀድሞ ደንበኛዬ ጋር ምሳ በልቼ ነው የመጣሁትና ስትነግረኝ ሰዎቹ ሲጣሉ እንዴት እንደ ልታስታርቃቸው እንደምትሆን ስትነግረኝ I'm amazed yo። ተግባባችሁ ማለት life ኣችሁ ሳታውቁት ነው የሚለወጠው። አውቃችሁት አይደለም። አሁን እዚህ ጋር የምናወራው ነገር ምን ያህል እንደለወጣችሁ የድሮ ሰዎችን ስታገኙ ነው የምታውቁት ማለት ነው። ደስ የሚለው practically ትለወጣላችሁ። አይናችሁ ይለወጣል፣ ፊታችሁ ይለወጣል፣ ወዛችሁ ይለወጣል፣ የድምፃችሁ tone ይለወጣል፣ ቋንቋችሁ ይለወጣል። ምንድን ነው የምትስቀው ማድረግ? ቤቲ ምን እየሳቅሽ ነው? ልክ ነው አይደለ? ራስሽን በመስተዋት ስታይ አሁን ቀላል አላለሽም? Yes፣ እውነት እኮ ነው ማለት እውነት። አዎ፣ imagine እስከ ዛሬ አስሮ ይዟት እንዳትሰራ ያደረጋት ነገር ነበረ። Now she's moving። በእውነት ነው የምላችሁ ማለት ነው። እና ስለዚህ እኔ ይሄን ነው እያየው ያለሁት። ከጎናችሁ ካለው ሰው ጋር በጣም መማር አለባችሁ። በዚህኛው በሁለተኛው group ከመጀመሪያውን group የተማርነው ያን የመጀመሪያው group እኛ ሳንነግራቸው በራሳቸው ነው ያዘጋጁ። የሁለተኛው group ላይ ግን እኛ ልናዘጋጅ የቻልነው ደነገጥን። በቃ ማታ ማታ ጊዜ እንዲወያዩ ቡድን እየሰጠናቸው እንቅልፋቸውን ሳይተኙ እስከ 9 ሰዓት ሲያወሩ፣ አንዳቸው ሌላቸውን ሲረዱ mentorship ኡን አየንና አስተምረናቸው ከለቀቅናቸው ሊረሳሱ ነው ማለት ነው። ስለዚህ እነዚህ ሰዎች ይሄ ቤተሰባዊነቱ እንዳይጠፋ ቡድን ቡድን አድርገናቸው ሰተናቸዋልና የሁሉም ሰው ችግር ይለያያል። ምን ይባላል? Like 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው። አሁን የኔን ችግር ለምሳሌ የቢዝነሴን ችግር ባወራ ስንት አእምሮ አለ እዚህ ቤት ውስጥ ማለት ስንት መጽሐፍ አንብባችኋል፣ ስንት ህይወት አልፋችኋል፣ ስንት ቢዝነስ መርታችኋል። በጣም እየቀለለ ይመጣል። ስለዚህ recommend እናደርጋለን። ከዚህ ትምህርት ጋር አብረው የሚሄዱ መጽሐፎችን፣ website ና YouTube ገጾችን ጎን ለጎን መከታተል ይበልጥ ትምህርቱን ውስጣችን እንዲቀበለው ያግዛል። እኔ ጋር የሰማችሁትን ነገር የሆነ ሰው ጋር ከሰማችሁ ይግባባል ማለት ነው። ፈጣሪ እየነገራችሁ ነው። የሆነ መጽሐፍ ላይ፣ ቁርአን ላይ፣ መጽሐፍ ቅዱስ ላይ ስታገኙ ኦ አብሮ ይሄዳል፣ ውሰዱ። Website ካያችሁ ደጋግማችሁ ለምን ይጠቅማል? አንድ ነገር ሲደጋገም ነው እውነት የሚሆነው። እኔ dot ኦቹን አገናኛለሁ። Dot ኦቹን አገናኛለሁ ስላችሁ መንፈሳዊ መጽሐፍ አነባለሁ፣ የቴክኖሎጂ ጋር አገናኘዋለሁ፣ የፍልስፍና ጋር አገናኘዋለሁ፣ የቢዝነስ ጋር አገናኘዋለሁ፣ የሳይኮሎጂ ጋር አገናኘዋለሁ። እና ይሄ ማለት ምክንያቱም ሁሉም ነገር ስለ አንድ ነገር ነው እያወራ ያለው በተለየ መንገድ ማለት ነው። የዚህም ፕሮግራም workbook ሁል ጊዜ አዘወትረን በምንውልበት ቦታ በግልጽ ማስቀመጥ፣ ባገኘነው አጋጣሚ ማንሳትና ማንበብ፣ ማስታወሻዎች ላይ መከለስ። በቃ አንስተን ዝም ብላችሁ እዚህ ጋር እንዲህ ብላችሁ ስታነቡ ለምሳሌ እዚህ ጋር ጥበበኛ ሰው የአንደበቱን ኃይል መልካም ፍሬን ለማፍራት የሚጠቀም ሰው ነው። በአንደበቱ እንዲሆን ከሚፈልገው መልካም ነገር ውጪ አይናገርም። የአንደበቱን ቃል በከንቱ አያባክንም። ስለ ራሱ፣ ስለ ሕይወት፣ ስለ ሰዎች፣ ስለ ሀገሩና ስለ ሁሉም ነገር አዎንታዊ ቃልን ይናገራል። ይህን ነገር ስታነቡ ረስታችሁት እኮ ሊሆን ይችላል። አሃ፣ በዛሬ ቀን ውሎዬ ስለ አዎንታዊ አንደበት የሆነ ነገር ላድርግ ትላላችሁ። ምክንያቱም እዚህ ውስጥ የሚገራርሙ ጥቅሶች አሉ፣ የሚገራርሙ concept ኦች አሉ፣ የሚገራርሙ ፍልስፍናዎች አሉ እዚህ ውስጥ ማለት ነው። ስለዚህ ፊት ለፊት ላይ ያስቀምጣችሁ ስታነሱት አንብቡት፣ ግልጥ አድርጋችሁ አንብቡት። የሆነ ነገር happen አለው ማለት ነው። የጻፋችሁት ማስታወሻ አለው real ለመለወጥ ከፈለጋችሁ ማለት ነው። ይህ ትምህርት ውጤታማ ያደርገዋል ብለን በራሳችን የምናስበው ነገር መፍጠርና መተግበር በራሳችሁ ማለት ነው። እኛ እንግዲህ የምንችለውን ያህል ሰጥተናችኋል። እናንተ ውስጥ ደግሞ ይህን ትምህርት እኮ እኔ አስተማሪ ብሆን እንዲህ አደርጋለሁ ብላችሁ ካመናችሁ አድርጉበት። Why not? Just do it። እናንተ ውስጥ እኔ የነገርኳችሁ ሰው አልከተልም። ለምሳሌ አሁን የማስተምርበት መንገድ የራሴ መንገድ ነው። እኔ authentic እንደሆንኩ you know that። ኢንተርኔት ላይ ብትፈልጉ አንድ ማንያዘዋል ነው የምታገኙት። በቃ you will never get። የማስከፍልበት መንገድ ይለያል፣ workbook ይለያል፣ ስልጠናዬን የምሰጥበት መንገድ ይለያል። ለምን? እኔ ራሴን አምናለሁ፣ አምላኬን አምናለሁ። And that's so powerful. Thank you so much, thank you so much። ስለዚህ copycat አትሁኑ።
Copycat ማለት ነው የኔ ነገር ካልተመቻችሁ ውሰዱ አላችሁ፣ አትውሰዱ። በዚህ ትምህርት ፕሮግራም የምንማረውን ነገር መደጋገም፣ ከትምህርትነት አሳልፈን የህይወታችን የመኖሪያ ዘይቤ ወይም life style ማድረግ አለብን። እነዚህ 10 ነገሮች ህግጋት ናቸው። የምን ህግጋት ናቸው? ሌላው የትምህርቱን ውጤታማነት መለካት አለባችሁ። የምትለኩት እንዴት ነው? መጀመሪያ ከህይወቴ በዚህ ትምህርት ማስወገድ የምፈልጋቸው ነገሮች ምንድን ናቸው? ቁጭ ብላችሁ የተዘጋጀ ባዶ ቦታ አለ፣ ትጽፋላችሁ። እዚህ ባዶ ቦታ ላይ የፕሮግራም ከህይወቴ ማስወገድ የምፈልጋቸው ነገሮች፣ አሁን ይሄ personal ነገር ነው። ሁሉም ሰው እዚህ ቤት ውስጥ ሲመጣ የራሱ የሆነ ፍላጎት አለ። አንዳንዱ ለምሳሌ አሁን እሷም ተስፉም ሲመጣ የ financial ችግር የለባቸውም። Good፣ ቢዝነሳቸው አሪፍ ነው። የመጡት ሰላም ፈልገው ነው። ስለዚህ ጭንቀቴን ማስወገድ፣ በህይወቴ ይህ ትምህርት ፕሮግራም እንዲያሳካልኝ የምፈልጋቸው ነገሮች ምንድን ናቸው? አንድ ማስወገድ፣ ሁለት ማሳካት። I assure you እናንተ እዚህ ጋር የምትጽፏቸውን ነገሮች ያስወግድላችኋል። ሰዓዳ ስትጀምር ፕሮግራሙን የጻፈችውን ነገር መጨረሻ ላይ ስታየው እኔ ነኝ እንደ የጻፉት ብላለች። አንቺ ብለሻል እንደዛ? አዎ። ለምን ተለወጠች? አእምሯ rewire ሲያደርግ አዲሷ ልጅ ስታየው what፣ እኔ ራሱ አንዳንዴ diary ዎች አሉኝና ወደ ኋላ ሄጄ ሳነብ is this me for real? Diary ን ሳነበው ይገርመኛል። ለምን ተለውጫለሁ? አእምሮዬ ተለውጧል፣ ስሜቴ ተለውጧል፣ ቋንቋዬ ተለውጧል። ገንዘብን፣ ህይወትን፣ ፈጣሪን የማይበት መንገድ በጣም ተለውጧል፣ ተቀይሯል። በየቀኑ እየተቀየርኩኝ ስለመጣ ማለት ነው። ስለዚህ አሁን ይሄ እነዚህ ሁለቱ ነገሮች ሆን ብላችሁ እንድታስቡ የሚያደርጉ ነገሮች ናቸው። Okay፣ ክፍሎቹ ሶስት ናቸው። አንደኛው ራስን ማወቅ ነው። ሁለተኛው መንፈሳዊ ንቃት ነው። ራሳችሁን በጣም ስታውቁ ሁለት ማንነት አላችሁ። እኔ በጣም የማወራው ልክ እንደዚህኛው ነገር እዚህ ጋር ማስወገድ የምትፈልጉትና እዚህ ጋር መገንባት የምትፈልጉት ማንነት ነው ያለው። ከህይወቴ ማስወገድ የምፈልገው፣ ከህይወቴ ማግኘት የምፈልገው። ራሳችሁ ስታውቁ ሁለት ማንነት አለ ለህይወታችሁ። ሁለት ማንነት። ስንት ማንነት? የመጀመሪያው ፈጣሪ የሰጠው መንፈሳዊ ንቁ የሆነ፣ ከሁሉ ነገር ጋር የተገናኘ፣ ሁሉ idea ያለው፣ ሁሉ ነገር መፍጠር የሚችል creative የሆነ spiritual essence አላችሁ። አንድ ህፃን ውስጥ የምታዩት ማለት ነው። ዛሬ ከቤቴ ስወጣ ሁለት ወንድና ሴት ልጆች ነበሩ። በቃ እኔ እዛ ግቢ ከሰው ጋር አውርቼ አላውቅም። ልጆቹ ጋር ስጫወት ግን ወንድሟን ይዤ እሄዳለሁ ስል እምብየው፣ ወንድሜን አትወስድብኝም፣ እምብየው እምብየው። እናትየው ነበረችና ልውሰደው ስል አዎ ውሰደው አለችኝ። እኔ ልውሰደው ስል አባዬ አልፈቀደም፣ አባዬ አልፈቀደም አለችኝ። አባዬ ጋር ልፍቀድና ልደውልና እሺ ካልስ እኔ አልፈቅድም አለችኝ። እኔ አልፈቅድም በቃ ወንድሜ ነው አለችኝ። ከዛ በኋላ ምን አረኳት? የት እንደምንሄድ ታውቂያለሽ አለችኝ። የሚገርም ልጆች የሚጫወቱበት፣ ፊታቸው ላይ ቀለም ይቀባል፣ አይስክሬም ይበላሉ፣ ሙዚቃ አለ፣ እቃቃሽ አሻንጉሊት አለ። እዛ ሄደን ደስ ይላል። እሺ በቃ እንሂድ እንሂድ እንሂድ። That's much holy ናቸው። ከዛ ተመልሼ ስገባ ልጁ አይቶኝ በቃ ገና አይቶኝ፣ ትልቅ ሰው እኮ ባላየ ባላየ አይቶ ባላየ ይሄዳል አይደል እንዴ? እሱ ግን ሰራ አይቶ ገና ባባ ባባ ማለት ጀመረ። ትልቅ ሰው ስትሆን ግን ይሄ መሰሪ፣ ይሄ ዝም ብሎ አላውቅም፣ ይሄ ቲክቶክ ላይ የሚጮህ ቆራሌው ነገር የማይለው ነገር የለም። ግን ህፃናት ንጹህ መንፈሶች ናቸው። እንደ ልጅ መሆንን እኮ ነው አሁን እኔ አሁን የኔ ትልቁ ጥረቴ ምን ማድረግ ነው? እናንተ ወደ ልጅነታችሁ ንጽህና መውሰድ እኮ ንጹህ ሰው ማድረግ። ሰዎች የልጅነታቸውን ንጽህና አጥተው ትልቅ የሚመስል ነገር ይዘው በቁም ሞተዋል።
ዛሬ ማን ምን እንደገጠመኝ ልንገራችሁ። አንድ ቦታ ላይ ነበርኩኝ እና የ4 ዓመት ህፃን ልጅ መጣችና አጠገቤ ተቀመጠች። በጣም ደስ የምትል ልጅ ናት እና እንዴት ነሽ ምናምን አለችኝ እና ምን ሆነሽ ነው ምናምን ብላኝ ስልክሽን እስኪ ብላ pattern የለውም ስልኬ፣ ስከፍት የማኔ story የለቀቀው አለ። ገባችና ወዲያውኑ እንትን emoji የልብ ቅርጽ ጠቀጥቃለች። ምንድን ነው ታውቂዋለሽ ወይ አልኳት። አምጪው ብዬ ተቀበልኳትና ታውቂዋለሽ እንዴ እላታለሁ። አላውቀውም ግን ደስ ይላል አይደል? እና group ላይ ሁላ ለቅቄላቸው ነበረ። በጣም ነው የምትገርመው። ኢንስታግራም ላይም ገባችና የልጆች ምናምን ነገር ሳመጣላት አይ ይሄን ነው የምፈልገው።
ልጆች they understand it. Kids፣ አንዲት ህፃን ልጅ እንደውም ኢንስታግራም ላይ story አድርጌ ነበረ፣ አይተዋል። ልጆች የምር ነው ምላችሁ የማወራውን ባይረዱትም የማወራውን ነገር energy ያቸው ያደርገዋል። ለምን? ስላልተበከሉ። አሁን የማወራውን ነገር ዩቲዩብ ላይ አንዱ እንደው የምታወራውን ቢገባኝ ደስ ይለኝ ነበራል። ለምን? አእምሮ ላይ ሌላ ነገር ገብቶ ገብቶ አይረዳም። ገብቶቻል። አእምሮ ላይ ሌላ ነገር ገብቶ ገብቶ ለምሳሌ ይህን መስተዋት ቆሻሻ ባረገው ውጭውን ቆሻሻ ይመስላል። ሰማያዊ ካረኩኝ ውጭም ሰማያዊ ይመስላል። Perspective ኣችሁ ውስጥ አሁን ከማወራው ነገር ጋር የሚቃረን ነገር ስለገባ እውነተኛ essence ኣችሁን ማግኘት አልቻላችሁ። So ትልቁ ትግል ሁለት ማንነት አለ። አንደኛው መንፈስ፣ ሁለተኛው ego ነው። Ego ማለት ፈራሽ፣ ጠፊ፣ ለጭንቀታችንና ለፍርሃታችን ምክንያት የሆነ በጣም ገዳቢ ዓለም የጨመረብን በሙዚቃው፣ በዘፈን፣ በስራው የአእምሮ ጫጫታ ነው። አትችልም የሚል፣ እንቅልፍ የከለከለን፣ ሰው ጋር የሚያጋጨን፣ ሰዎች ባደረግን ምክንያት አእምሯችን ላይ የሞላ፣ ልባችን ላይ የተከመረ የመጥፎ ስሜት ተራራ ነው። ያን ካላወጣችሁ አትለወጡ፣ አትልፉ። ቅድም እሷ እያወራች ነበር አይደል? እዚህ ጋር ነበረ፣ ከዛ እዚህ ጋር መጣ። ልክ እነዚህ physical energy ነው በነገራችን ላይ ማለት ነው። ዛሬ ጠዋት አንድ ደንበኛ ጋር እያወራሁ ደክሞኝ በእንቅልፍ ልቤ፣ ነፍሰ ጡር ነችና ሴሚናር ላይ መታ ዛሬ ቀጥራታለሁ ብዬ አልቻልኩም። ስልክ ስደውልኝ አላነሳውም አላነሳውም እና ሌሊት በእንቅልፍ ልቤ እንደሆነች አውቄ በሰመመን ውስጥ ሆኜ ያነሳኋትና hello አልኳት እና ማውራት ጀመርን። እና በአካል ላግኝ ስትል ዝም ብሎ ድካም እንደሆነ ነው ያውቃለሁ። በአካል ማግኘት ምናምን ድካም ነው። ምንድን ነው ችግርሽ? በአካል አይሻልም አለች። ግድ የለሽም አልኳት። You know what I did? አእምሯ ውስጥ ጫጫታው የቱ ጋር እንዳለ ጠየቅኳት። ሰው ራሱን አድምጦ አያውቅም። እሳ ነው የሚሮጠው። እስቲ ቁጭ በይ አልኩኝ። ዘና ያርገ ሰውነቷን ዘና ያረኩኝና መጥፎ ማትፈልጊው ስሜት የቱ ጋር ነው ያለው አልኩ። አእምሮዬ ጋር ነው አለች። ምንድን ነው የሚልሽ? ጎደሎ እንደሆንኩኝ፣ እንደማልችል፣ ትዳሬ እንደሚፈርስ። የዛሬ 4 ዓመት ገደማ የሆነ ጠንቋይ ቤት ነው ምናምን ቦታ ሄጄ ነበር፣ ሰው ወስዶኝ ነበር አለች። አክስቴ ምናምን ወስዳኝ ምን አሉኝ አለች። ትዳርሽ ይፈርሳል፣ ስራሽ እንደዚህ ይሆናል ያላሉኝ ነው። ያ ሁላ ውስጧ ላይ ገብታ ተሸክማ ነው የምትኖረው። በነገራችን ላይ ጠንቋዮቹ የሰውን አእምሮ ነው የሚጠቀሙት። ገብቶሃል? ምን አንተ እነሱን እንደ አምላክ አይተህ ፈርተህ ስለምትሄድ ያንተን fear ነው የሚጠቀሙት ይሆናል። ሰባኪዎችም እንደዛ ነው የሚያደርጉት። አዎ it's clear እኮ ነው። ምን ትዳርሽ ላይ ግጭት አለ አሉኝ አለች። እኔም መገመት እችላለሁ። ምን አሁን ከሚጋባ ትዳር ኧረ እኔ I can guess, man። በጣም እኔ እንዲሁም ብዙ ሰው coach ስላደረግኩኝ ያው ሮዛን እንዳየው ነው ያወራታል። ነቢይ ነኝ ጠንቋይ ነኝ እንዴ ብላኛለች። No፣ ጠንቋይነት አይደለም። የሰዎች ችግር አንድ ነው። በነገራችን ላይ ብዙ አይደለም። እነሱ ያውቁታል። የሰው ችግር አንድ ሁለት ሶስት አራት ነው። እኔ ነኝ ያለ ሰው አምጡልኝ። እኔ ብዙ ሰው አግኝቻለሁ። ሙስሊም አግኝቻለሁ፣ ክርስቲያን፣ ያገባ ያላገባ፣ ሀብታም ድሃ፣ የተመረቀ ያልተመረቀ፣ የሁሉም ሰው ችግር ፈረንጅ እንኳን መጽሐፋቸው ሳነብ it's the same። እንዲሁም አንዴ ሀይሌ ሪዞርት እየዋኘው ፈረንጆቹን አገኘውና ያበጠ ይፈንዳ ብዬ coach ማድረግ ጀመርኩኝ። የምር ቪዲዮ አለ ለቅላቸው ታያላችሁ። ድሮ ፈረንጅ ሳይ በቃ ችግር የሌለበት፣ ሁሉ ብር ያለው፣ የፈለገውን የሚበላ የሚለብስ መልአክ አድርጌ ነበር ምስለው። ያኔ ግን ሄድኩኝና ቀጥታ hello hello አልኩኝ። Are you happy ስል ሰው ወንዱ ሊጎረር ሞከርና I'm not አለች አንደኛው። Sometimes we started talking። ገባችሁ? ገባሁላቸው ይዤ ማለት ነው። People are the same። ሰዎች አንድ ናቸው። አእምሯ ላይ ከዛ ያለውን ነገር ልክ ይህን ልብስ ካልፈለኩኝ አውጥቼ መጣል እንደምችለው ያልፈለገችውን ሀሳብ መጣል እንደምትችልና ከመንፈሷ ጋር መገናኘት እንደምትችል ስነግራት ልጅቱ 24 ደቂቃ ነው ያወራኋት። She's very peaceful። እንደዚህ ተሰምቶኝ አያውቅም። ይመችሽ፣ ቻው። That much simple ነው። አሁን እናንተ ይኸውላችሁ አእምሯችሁ ወደዚህ ቦታ መቷችኋል። እመኑ። እንደው ማን ያዘዋል ጋር ቢመጣና ከዚህ ስጋትና ፍርሃት ቢያወጣኝ ብላችሁ ነው የመጣችሁት። And ትወጣላችሁ። ከበስተጀርባችሁ ደግሞ ሚሊዮን ማግኘት ፈልጉ፣ ቤተሰብ መገንባት ፈልጉ፣ ቢዝነሳችሁ ማስፋት ፈልጉ፣ የሚችል መንፈስ አለ። ያን መንፈስ እንዴት ነው የምታገኙት? ውስጣዊ ዓላማ ወይም መንፈሳዊ ንቃት ይሰኛል። እዚህ ላይ ወደ 11 የሚጠጋ ነገር ነው የጨመርነው። ሌላ 12ኛ ነገር ደግሞ አለ ምን ነግራችሁ ማለት እንዴት ከአእምሮ ጫጫታ ወደ ልባዊ ንቃት የሚወስዳችሁ፣ ወደ መንፈሳዊ ማንነት የሚወስዳችሁ መንገድ አለ። እኔ በራሴ discover ያደረኩት አብዛኛው ደግሞ ዓለም ላይ፣ ቁርአን ላይ፣ መጽሐፍ ቅዱስ ላይ፣ spiritual book ኦች ላይ የተጠቀሱ ናቸው። ምን የሚያደርገው እውነተኛ ማንነታችሁን ወደ እናንተ የሚያመጡ። አስባችሁታል? ምንም ማትፈሩ ሰው ብትሆኑ አስባችሁታል? ሞትን ማትፈሩ ሰው ብትሆኑ፣ ሞት የማይፈራ ደፋር ሰው ብትሆኑ፣ ምንም ፍርሃት የሌለበት ሰው፣ እንደ አምላኩን በገገማው የሚያምን ሰው፣ እንደማይሞት የተረዳ ሰው ብትሆኑ ምን happen እንደሚያደርግ አስባችሁ ታውቃላችሁ? But ego ኣችሁ ይፈራል፣ ego ኣችሁ ይሰጋል። በትናንትናና በነገ ይኖራል። እያንዳንዱን ነገር take care የሚያደርግ ፈጣሪ የላቸው። እያንዳንዱን ነገር የሚጨንቀው በእናንተ ጉዳይ ይህን ሁሉንም ሰው የሚያውቅ፣ ሁሉንም ባለስልጣን የሚያውቅ፣ ሁሉንም ቴክኖሎጂ የሚያውቅ፣ ለእናንተ ጤና፣ ደስታ፣ ፍቅርን መፍጠር የሚፈልግ ነገር ግን ዙፋኑን ተቀምቷል። አንዶቻችሁ የልባችሁን ዙፋን በሴትና በወንድ አስቀምታችሁ ነው የምትወጡት። ማውራችሁ ነገር ይገባችኋል። የእናንተ አማካሪ የእናንተ ego ነው። ፈሪው፣ ችጋራሙ፣ አስጨናቂ ነው። ያን ታደርጋላችሁ። ሶስተኛ ውጫዊ ዓላማ ነው። ውጫዊ ዓላማ ምንድን ነው? ወደ መንፈሴ አሁን መጀመሪያ መንፈሴ ነቅቶ ጥርግ ካለ በኋላ ወደ መንፈሴ ሄጄ የሀሳብን ኃይል ተጠቅሜ በስሜት አምኜ የምፈልገውን ውጤት እንዴት ነው ማምጣት የምችለው? ብዙዎቹ አስተማሪዎች እዚህ ጋር ናቸው ያሉት ማለት ነው። እንዴት ስኬትን ልፍጠር? ይሄን ረስተውታል። ይሄን ካመጣችሁ በኋላ ይሄንኛው ባዶነቱ ቤተሰብ የሚፈርሰው ለዚህ ነው። በነገራችን ላይ ወንድም ወንድሙ ላይ የሚነሳው፣ ፖለቲከኞች የሚገዳደሉት፣ ሃይማኖት ከሃይማኖት ጋር የሚጋጨው አንድነት ያለበትን፣ መትረፍረፍ ያለበትን፣ እውነተኛ የስኬት ሚስጥር ያለበትን መንፈስን የሚያውቅ ሰው rare ነው። በ1 ሚሊዮን አንድ የለም ኢትዮጵያ ውስጥ። አሁን እዚህ ጋር የምናያቸው ልጆች እኔን ጨምሮ እየተፍጨረጨርን ያለን ሰዎች ነን። በቃ ለማወቅ እየተፍጨረጨርን ነው። ያን ስናውቅ እውነተኛ ለውጥ ይመጣል። ግን ያን ካወቅነው በኋላ ዓላማችንን ማሳካት እንችላለን። የሚገርማችሁ አያታግላችሁም። ይህን ስታገኙ የእውነት ስኬት በውስጣችሁ ሲሞላ፣ አምላካችሁ ከእናንተ ጋር እንደሆነ ስትረዱ በእውነት ነው። እኔ እንዴት ነው ማይሳካልኝ? ለምሳሌ how come እንዴት አይሳካልኝም? እኔ ዝም ብዬ ሳስብ how come ውስጤ ደስተኛ ሆኖ ገንዘብ የማልፈልግ ሰው ከሆንኩኝ ገንዘብ ወደ እኔ ይመጣል። ዝና ማልፈልግ ሰው ከሆንኩኝ ዝና ወደ እኔ ይመጣል። ለመደሰት ቢሮ፣ ለመኩራት ቢሮ ካልፈለግኩኝ ቢሮ ወደ እኔ ይመጣል። ደንበኛ ካልፈለግኩኝ ደንበኛ ወደ እኔ ሩጦ ይመጣል። ይሄ እኔ በጣም ገብቶኛል። ምክንያቱም ይሄ ዛፍ ፀሐይን አይለምናትም፣ ውሃውን አይለምንም። እኔ ነኝ አምጥቼ ተስገብግቤ ማጠጣው እንዳይደርቅብኝ ብዬ። ፀሐይን ደግሞ attract ያደርጋል። ትክክለኛም ኑሮ እንደዚህ ነው። እውነተኛውን ነገር ወደ እናንተ attract ማድረግ። አሁን አላወቃችሁም እንጂ እዚህ ቤት ውስጥ ያላችሁ ሰዎች ይሄንን ትምህርት attract አድርጋችኋል። እኔ ደግሞ እናንተን attract አድርጌያለሁ። ስለዚህ ስኬትን attract ማድረግ ይቻላል፣ በጣም ይቻላል። በትግል አይደለም። እሺ፣ ጠንክሮ በሰራ ቢሆን ሰው ዛሬ የት በደረሰ። ጠንክሮ ባሰበ ነው። ግን እናንተ አታስቡም፣ እርግጠኛ ነኝ። ለምንድን ነው የማታስቡት? ለእናንተ የሚያስበው ego ኣችሁ ነው። አልነቃችሁም። ንግግራችሁ ያንቀላፋ ነው። ሀሳባችሁ ያንቀላፋ ነው። ስሜታችሁ ላይ በጣም ችግር አለ። ስለዚህ ያንን ገልብጣችሁ እውነተኛ conscious ዓላማውን የሚፈጥር ሰው መሆን ትችላላችሁ። እኔ እንደዛ ነው የማደርገው። የፈለጉት ነገር ካለ ሰው ጋር አልሄድም፣ ማህበራዊ ሚዲያ ጋር አልሄድም። የምሄደው መጀመሪያ ወደ መንፈሴ ነው፣ ወደ አምላኬ ነው። እሄድና የፈለግኩትን ነገር መጨረሻውን በሀሳብ ያለው በስሜት ያለው እንደሆነ አድርጌ እደሰታለሁ። እንዲሁም ነገሩን አልፈልገው። ከዛ ነገሩ ወደ እኔ ቀስ ብሎ ይመጣል። እኔ አልንሰፈሰፍም፣ ሰዎችን አላስቀይምም። ከእናንተ 10,000 ብር ወስጄ ለእኔ ስኬት ብዬ አላደርገውም። ይሄ ነገር ከ10,000 ብር በላይ እንደሚያወጣ I deadly know that። ይሄን ነገር price tag አድርጌ መሸጥ ነው ያልችልም። ውድ ነገር ነው። ህይወቴን ሰውቼ ነው ያገኘሁት። ዋጋ ከፍዬ ነው ያገኘሁት። ዋጋ ከፍዬ ስላችሁ ዋጋ ከፍዬ፣ ተቃጥዬ፣ እንቅልፌን ሳልተኛ፣ መዝናናት እያማረኝ ሳልዝናና፣ ልክ እንደዚህ የምወደውን ነገር ይመጥናል ብዬ ባሰብኩት price አስቀምጨዋል። You know that። ይሄን ነገር ስታውቁ በተለይ መቼ ነው በጣም የሚገባችሁ? ሲገባችሁ ይገባችሁ። ብዙ ሰው የሚገባው ግን መቼ ነው? ነገር ሁሉ ከረፈደ በኋላ ነው። መቼ? ሊሞት ሲል ማለት ነው። በጣም ብልህ የሆነ ሰው ግን ሞት ብሎ ነገር እንደሌለ አስቀድሞ አውቆ ይረዳል። አስቀድሞ አውቆ ይረዳል። ስለዚህ እነዚህ ሶስቱ ነገሮች ላይ እናተኩራለን ማለት ነው። ስለዚህ ክፍል አንድን ነው የምንጀምረው። የክፍል አንድ ዓላማ እዚህ ጋር እናቆማለን። የክፍል አንድ ዓላማ ምንድን ነው? የውሸቱ ማንነታችንን ego ን ተረድተን እንድናሸንፈው የሚያስችል መረዳትን መፍጠር ነው። ስለዚህ ego ምንድን ነው? እንዴት ተገነባ? ጠባዮቹ ምንድን ናቸው? እንዴት ነው የሚጫወትብን? አንድ በአንድ እንመለከታለን። ለምን? ካላወቅነው ማሸነፍ ስለማንችል ማለት ነው። Ego ን ለማሸነፍ መጀመሪያ ego ን ምን ማድረግ አለብን? ማወቅ አለብን። ታክቲኩ ምን እንደሆነ መረዳት መቻል አለብን። እንደዚህ ነው የምናደርገው። ሻይ ሰዓት። ስለመጣችሁ ከልብ አድርገን እናመሰግናለን። ሰላምን አዋሯት። Any question ካለ በስልክ በኩል ደውሉ። And like በእርግጠኝነት life ኣችሁን እንደሚለውጥ እኔ በጣም እርግጠኛ ነኝ። ስለመጣችሁ ከልብ አድርጌ አመሰግናለሁ። ፈጣሪ ይስጥልኝ። መልካም ምሽት።